መጽሐፍ ቅዱስ ማለት የተለየ መጽሐፍ፣ ቅዱስ መጽሐፍ፣ ንጹሕ መጽሐፍ፣ ልዩ መጽሐፍ ማለት ነው። ጊዜያችንን፣ ገንዘባችንን፣ ሕይወታችንን ሁሉ መስዋዕት አድርገን ያጠናናቸው ብዙ ስጋዊ እውቀቶች አሉ። መቃብር ስንገባ ያበቃል ታሪካቸው። መጽሐፍ ቅዱስን ስንት ሰዎች ጽፈውታል? 40 ሰዎች ጽፈውታል። በተለያየ ሙያ ውስጥ የነበሩ ሰዎች ናቸው መጽሐፍ ቅዱስን የጻፉት። ከተለያየ ሙያ አሳ አጥማጅ አለ፣ ገበሬ አለ፣ ንጉሥ አለ፣ ጠበቃ አለ። በተለያየ ቦታ እስራኤል የተጻፈ አለ፣ ሮም የተጻፈ አለ፣ ህንድ የተጻፈ አለ። በአንድ ቋንቋ አይደለም። በሮማይስጥ የተጻፈ አለ፣ በግሪክ የተጻፈ አለ፣ በዕብራይስጥ የተጻፈ አለ። በተለያዩ ቦታዎች በተለያዩ ጸሐፊያን ከተለያየ ሙያ በመጡ ሰዎች በተለያየ ሀገር ነው የተጻፈው። ሁሉም ግን አንድ አይነት መልእክት ነው የሚያስተላልፈው። መጽሐፍ ቅዱስ የጋራ ስሙ ነው፣ የጋራ መጠሪያው ነው። ውስጡ ስንገባ ደግሞ ብሉይ ኪዳን አለው፣ አዲስ ኪዳን አለው። እዛው ስንገባ ደግሞ እንደገና ሌሎች ክፍሎች አሉት ማለት ነው። ኦሪት ዘፍጥረት ለብቻ ነበረ፣ ትንቢተ ኢሳይያስ ለብቻ ነበረ፣ የማቴዎስ ወንጌል ለብቻ ነበረ፣ የዮሐንስ ራእይ ለብቻ ነበረ። አባቶቻችን በ325 ዓመተ ምህረት ወይም የዛሬ 1700 ዓመት ተሰብስበው ጸሎት አድርገው ሱባኤ ገብተው እግዚአብሔርን ጠይቀው መመዘኛ መስፈርት አዘጋጅተው በዛ መሰረት እየመዘኑት፣ እሳት ላይ እየጣሉት፣ በደዌ የተያዙ ሰዎች ላይ እየጣሉት፣ እየፈወሰ እያለፈ የክርስቶስና የሐዋርያትን ትምህርት የያዘ የእግዚአብሔርን መንግሥት የሚያሳውቅ መሆኑን አጣርተው 318ቱ ሊቃውንት በአንድ ጥራዝ አዘጋጁት። ቤታችን ብዙ መጽሐፍቶች አሉ። ስለ ዓለም የሚናገሩ፣ የዓለም ታሪክ የሚያወሩ፣ እንጀራ ምንበላባቸው፣ ነገ ተነገ ወዲያ ለኑሯችን የሚያስፈልጉ ነገሮችን በክብር አድርገን ከዛ መካከል ግን መጽሐፍ ቅዱስ እንኳን የሌለን ሰዎች እንኖራለን። ገዳማትና አድባራት ስንሄድ የጸሎት መጽሐፍቶቻችንን ይዘን እየሄድን መጽሐፍ ቅዱስን ግን ለመያዝ አይደለም ይዘን ለመሄድ ሐሳቡ የሌለን ሰዎች እንኖራለን። ምናልባት ቤት ተቀምጦ እስኪ ዛሬ እግዚአብሔርን ቃል ላንብብ ብሎ የሚያነብ ሰው ይኖር ይሆን? ምን ላድርግ? እንደው ቴሌቪዥን ልመልከት፣ ዩቲዩብ ላይ፣ ፌስቡክ ላይ በጊዜ ገባሁኝ ማታ ምን ላይ እንደው ቴሌቪዥን ላይ ምን ይሻለኛል? ትልቁ መጽሐፍ ግን ቤት ውስጥ ተቀምጧል። ሞባይሎቻችን ላይ የምናየው መጽሐፍ ቅዱስን ይሆን? ሁለት ሶስት ጥቅስ ቲሸርት ላይ፣ ቁልፍ ላይ፣ ሞባይል ላይ ምናምን ነው። አንድ ምዕራፍ ለማንበብ ጉልበት የሚኖረን መቼ ነው? የዘለቁት ሰዎች አሉ። ከኦሪት ዘፍጥረት እስከ ዮሐንስ ራእይ የዘለቁት መጽሐፍ ቅዱስ። ስለዚህ ብሉይ ኪዳን የጥንቱን ይነግረናል፣ አዲስ ኪዳን ደግሞ አዲሱን ስምምነት ይነግረናል። ብሉይ ኪዳን የምንለው ከመጀመሪያው መጽሐፍ ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ የሚገኘው መጽሐፍ ነው። 46 መጽሐፍት የያዘ ነው። ሁለተኛው የሐዲስ ኪዳን መጽሐፍ ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ የሚገኙት በመጽሐፍ፣ ሌሎች ደግሞ ተጨማሪ የስርዓት ስምንት መጽሐፍት አሉ። 35ቱ መጽሐፍ የሐዲስ ኪዳን መጽሐፍት ተብሎ ይጠራሉ። 46 እና 35 81 መጽሐፍት። ብሉይ ኪዳን በአራት ይከፈላል። የመጀመሪያው የሕግ ክፍል መጽሐፍ ይባላል። ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያሉት መጽሐፍት ናቸው። አራተኛውና የመጨረሻው የትንቢት ክፍል ተብሎ ይጠራል። ክርስቶስ እስኪወለድ ድረስ ያለውንና ከተወለደ በኋላ እስከ ምጽአቱ ድረስ የያዘውን እንዲሁም ከሞት በኋላ የሚሆነውን ነገር የሚነግረን ትንቢት የያዘ የትንቢት ክፍል መጽሐፍ ተብለው ይጠራሉ። ከትንቢተ ኢሳይያስ እስከ ትንቢተ ሚልኪያስ ድረስ የሐዲስ ኪዳን መጽሐፍቶች አራት ናቸው። አራቱ ወንጌላት ናቸው። ይሄ የወንጌል ክፍል ተብሎ ይጠራል። ሐዲስ ኪዳን የመጀመሪያው ክፍል። አምስተኛው የስርዓት መጽሐፍት ይባላሉ። አሁን ውስጡ ገብተናል። እያንዳንዱ ሰው መጽሐፍ ቅዱስን ለማንበብ አይቸገርም። ሲገልጸው ብሉይ ኪዳን ነው፣ ሐዲስ ኪዳን ነው ማወቅ ይችላል ማለት ነው። ለማንበብ ስንዘጋጅ መጀመሪያ ራሳችን መዘጋጀት አለን። እሱም ንጽህና ነው። ከተዘጋጀን በኋላ መጀመሪያ ጸሎት ማድረግ ያስፈልጋል። አቀማመጡ በክብር ሊሆን ይገባዋል እንጂ እንደ ደብተር እንደ ዝም ብሎ መጣል ማንሳት ምናምን ምናምን እንደሱ አያስፈልግም። ባከበርነው ቁጥር ውጤቱ ትልቅ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ማህበር አገልጋዮች፣ ጉባኤውን ለመሳተፍ በዚህ ቦታ የተገኛችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትን ጭምር በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ጊዜውን ባርኮ ቀድሶ እሱ ከሚያውቀው እኛ ከማናውቀው ማለዳ ተነስተን እንውላለን ብለን አስበን ቢሳካም ያሰብነው ባይሳካም በዚህ ሰዓት ተገኝተን ቃሉን እንድንሰማ ያዋለን አምላክ እንድናመሰግን ሌሊቱን ደግሞ እንዲያሳድረን እንድንለምን ይችን ሰዓት ስለሰጠን ከምስጋና በላይ የምንሰጠው ነገር የለምና ስሙ የተመሰገነ ይሁን። በመካከላችንም ተገኝቶ እንዲመክረን እንዲያስተምረንና እንዲገስጸን የአምላካችን የልዑል እግዚአብሔር መልካምና ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ ዛሬ የምንማረው ስለ መጽሐፍ ቅዱስ ይሆናል። ስለምን? ስለ መጽሐፍ ቅዱስ። በምድራችን ላይ እጅግ በጣም ትልቁ ስለሚባለው መጽሐፍ፣ ቤተ ክርስቲያናችን ስለተመሰረተችበት፣ ዝማሬዋ፣ ውዳሴዋ፣ ቅዳሴዋ፣ ሰዓታቷ፣ አገልግሎቷ በሙሉ ምንጭ የሆናት መጽሐፍ ስለ መጽሐፍ ቅዱስ ይሆናል የምንማረው። የያዘ ሰው ካለ እዚህ ስጠቅስ ወይም ስናገር መጽሐፉን ይዞ ይከታተላል። መጽሐፉን ደግሞ በሞባይል የያዘ ሰው ካለም እንደዛው መከታተል ይችላል። ካልሆነ ደግሞ ቤት ስንገባ ነገ ተነገ ወዲያ በየመንገዱ በየስራው ቦታ ስንሄድ እንዴት ልንጠቀም እንደሚገባን መግቢያ የሚሆን ትምህርት እንማራለን። ብዙዎቻችን በሕይወታችን ውስጥ በየዕለቱ በየሳምንቱ የማይቋረጥ የምናነበው የጸሎት መጽሐፍ አለ። መጽሐፍ ቅዱስን ግን ሸሽተነው ወይም ርቀነው ምናልባት ሰባኪው ሰብኮ ጥቅስ ለማመሳከር ካልሆነ በሆነ አጋጣሚ አሊያም ደግሞ አስደንጋጭ ነገር ሲመጣ ከፍርሃቱ ከሚያስደነግጠው ለመሸሽ እንጂ በዓላማ ከመጽሐፉ ጋር ቁርኝት ያለን ብዙ ሰዎች አይደለንም። አፋችንንም ሞልተን ለመናገር አንችልም። መጽሐፉንም ተቀብለን እስኪ ይህን ጥቅስ አውጡ ብንባል ለማንበብ ብዙዎቻችን እንቸገራለን። ከመጽሐፉ ጋር ያለን መራራቅ ይህን ያህል የገዘፈ ነው። ስለዚህ መጽሐፉ ምንድን ነው? ማን ጻፈው? መቼ ተጻፈ? በእነማን ተጻፈ? ስለምን ይናገራል? የሚሉትን ነገሮች እንማራለን። በመካከላችን ተገኝቶ ምስጢር የሚገልጽ እግዚአብሔር ለሁላችንም ምስጢሩን ይግለጽልን። መጽሐፍ ቅዱስ የሚለው ቃሉ የሁለት ቃላት ጥምር ወይም ውህደት ነው። መጽሐፍ የሚለው ከኋላ የሚመጣውን ቃል ይዞ የሚጓዝ ነው። ቅዱስ የሚለው ቀደሰ፣ ለየ፣ አከበረ የሚል ትርጉም አለው። ስለዚህ መጽሐፍ ቅዱስ ሲባል የተለየ መጽሐፍ፣ የከበረ መጽሐፍ፣ ልዩ መጽሐፍ፣ ንጹሕ መጽሐፍ የሚል ትርጉም አለው። መጽሐፍ ቅዱስ ማለት ምን ማለት ነው ተብሎ ቢጠየቅ የተለየ መጽሐፍ፣ የተቀደሰ መጽሐፍ፣ ንጹሕ መጽሐፍ፣ የከበረ መጽሐፍ የሚል ትርጉም አለው። መጽሐፍ ቅዱስ በምድራችን ላይ ካሉ መጽሐፍቶች ሁሉ ብቸኛና ቅዱስ የሚባል መጽሐፍ ነው። ለምን ቅዱስ ተባለ? አስገኚው ቅዱስ እግዚአብሔር ስለሆነ ነው። በሰዎች ሐሳብ፣ በሰዎች አመለካከት፣ በሰዎች ፈቃድ የመጣ ሳይሆን በማን ፈቃድ ነው? በእግዚአብሔር ፈቃድ የመጣና አስገኚው እግዚአብሔር ስለሆነ ቅዱስ ተብሏል። ሁለተኛው ቅዱስ የተባለበት ምክንያት ያለፈውን፣ የዛሬውን፣ ወደፊትም የሚመጣውን ነገር በእርግጠኝነት ስለሚናገር ነው። በእርግጠኝነት በምድራችን ላይ ብዙ ነገሮች ሊሆን ይችላል፣ ሳይሆን አይቀርም ተብለው ይገለጻሉ። ወደፊት እንዴት ነው እንዲህ እንዲህ ሊሆን ይችላል፣ ሊሆን ይችላል እየተባለ የሚነገር ነገር እንሰማለን አይደል? በቴሌቪዥን መስታወት፣ በጽሁፍ፣ በተለያየ ነገር ወደፊት እንዲህ ሊሆን ይችላል፣ እንዲህ ሊመጣ ይችላል፣ ምድር እንዲህ ልትሆን ትችላለች፣ ባህር እንዲህ ሊሆን ይችላል፣ ሰማይ እንዲህ ሊሆን ይችላል፣ ሊሆን ይችላል እየተባለ መጽሐፍ ቅዱስ ግን ከዚህ በፊት የነበረውን ዓለም ከተፈጠረ ጀምሮ በምድር ላይ በብሉይ ኪዳን ዛሬም ያለውን ነገር ወደፊትም የሚመጣውን እስከ ዓለም ፍጻሜ ከዓለም ፍጻሜ በኋላም ስለሚሆነው ነገር በእርግጠኝነት ነው የሚነግረን። በእርግጠኝነት የነገረንም ነገር ተከናውኗል። አሁንም እየተከናወነ ያለውን ነገር እየነገረን ነው። ወደፊትም የሚሆነውን ነገር በትንቢት መነጽር አስቀምጦታል። ስለዚህ ቅዱስ የተባለው ያለፈውን እንዲሁም የአሁኑን በተጨማሪም ወደፊት የሚመጣውን ነገር በምን ስለሚናገር? በእርግጠኝነት ስለሚናገር ነው ቅዱስ የተባለው።
ሌላው መጽሐፍ ቅዱስ ቅዱስ የተባለው ለስጋም ለነፍስም ስለሚጠቅም ነው። ለምና ለምን? እኔና እናንተ የተማርነው አይናችን እስኪጠፋ፣ ጆሮአችን እስኪደነቁር ድረስ፣ አፋችን መናገር እስኪሰለቸው ድረስ በጣም ብዙ ነገሮችን አጥንተን ቀን ከሌሊት ደክመን ድንበር ተሻግረን ባህር አቋርጠን ጊዜያችንን፣ ገንዘባችንን፣ ሕይወታችንን ሁሉ መስዋዕት አድርገን ያጠናናቸው ብዙ ስጋዊ እውቀቶች አሉ። መቃብር ስንገባ ያበቃል ታሪካቸው። ምናልባት መቃብሩ ላይ ሊጻፍ ይችል ይሆናል። ስንጠራ ያ የክብር ስማችን፣ የትምህርት የእውቀት ስማችን ተጠርቶ ከስማችን ፊት ሊቀጸል ይችላል። የህይወት ታሪካችን ሲነበብ ይሄን ተምረው፣ ይሄን ተምረው፣ ይሄን ተምረው፣ ይሄን ተምረው ሊል ይችላል። ሰዎችም ሲያከብሩን ይሄን ስለተማሩ ትልቅ ሰዎች ናቸው ሊለን ይችላል። ምን ውስጥ ይቀራል? መቃብር ውስጥ። ለስጋ ብቻ ነው የሚጠቅመው፣ ነፍስን አያሳድግም። ለነፍስም ለስጋም የሚጠቅመው ግን የማን ቃል ነው? እሱም መጽሐፍ ቅዱስ ነው። ለነፍስም ለስጋም ስለሚጠቅም ለስጋችን ይሄን አታድርጉ፣ ይሄን አታድርጉ፣ ይሄን አታድርጉ እንዲህ ትጎዳላችሁ ብሎ ይነግረናል። ለነፍሳችን ደግሞ ይሄን አድርጉ፣ ይሄን አድርጉ፣ ይሄን ታገኛላችሁ ብሎ ይነግረናል። ስለዚህ መጽሐፍ ቅዱስ ቅዱስ የተባለው ለስጋም ለነፍስም ስለሚጠቅም ነው። ሌላው ቃሉ የማያልፍና ዘለዓለማዊ ስለሆነ ነው። እግዚአብሔር ቃል ዘለዓለማዊ ነው፣ ቃሉ አያልፍም። ስለዚህ ቅዱስ ተብሏል ማለት ነው። እነዚህ መጽሐፍ ቅዱስን ቅዱስ ያስባሉት ነገሮች ናቸው። ስለዚህ አንድ ሰው ተነስቶ ለምንድን ነው መጽሐፍ ቅዱስ ቅዱስ የተባለው ቢባል እስቲ ቆይ መጽሐፉን ልፈልግ ብለን የምናገላጥብጥበት ጉዳይ አይኖርም። መምህር እንትናን ጠይቁ፣ ቀሲስ ገሌን ጠይቁ፣ ዲያቆን ገሌን ጠይቁ፣ ሰባኪ ገሌን ጠይቁ፣ ሰንበት ተማሪዎችን ጠይቁ ብለን ወደዛ ማዛወር የለብንም። ቅዱስ ነው፣ አዎን ቅዱስ ነው። ለምን ተባለ? በዘረዘርናቸው ምክንያቶች መጽሐፍ ቅዱስ ቅዱስ ተብሏል። ስንት ሰዎች ጻፉት መጽሐፍ ቅዱስን? 40 ሰዎች ጽፈውታል መጽሐፍ ቅዱስን። ስንት ሰዎች? 40 ሰዎች ናቸው መጽሐፍ ቅዱስን የጻፉት። ብሉይ ኪዳንን 32 ሰዎች፣ ሐዲስ ኪዳንን 8 ሰዎች፣ በድምሩ መጽሐፍ ቅዱስን ስንት ሰዎች ጽፈውታል? 40 ሰዎች ጽፈውታል። ከአንድ ሙያ ነው የተጠሩት አይደለም፣ ከተለያየ ሙያ። አሳ አጥማጅ አለ፣ ገበሬ አለ፣ ንጉሥ አለ፣ ጠበቃ አለ፣ ሐኪም አለ። በተለያየ ሙያ ውስጥ የነበሩ ሰዎች ናቸው መጽሐፍ ቅዱስን የጻፉት። በየት? በተለያየ ቦታ። እስራኤል የተጻፈ አለ፣ ሮም የተጻፈ አለ፣ ህንድ የተጻፈ አለ። በተለያየ ቦታ ነው መጽሐፍ ቅዱስ የተጻፈው። በአንድ ቋንቋ አይደለም። በሮማይስጥ የተጻፈ አለ፣ በግሪክ የተጻፈ አለ፣ በዕብራይስጥ የተጻፈ አለ። ስለዚህ መጽሐፍ ቅዱስ በተለያዩ ቦታዎች በተለያዩ ጸሐፊያን ከተለያየ ሙያ በመጡ ሰዎች በተለያየ ሀገር ነው የተጻፈው። ሁሉም ግን አንድ አይነት መልእክት ነው የሚያስተላልፈው። የሚገርም፣ በተማረም ሰው የተጻፈው፣ ባልተማረም ሰው የተጻፈው፣ በአሳ አጥማጁም የተጻፈው፣ በሐኪሙም የተጻፈው፣ በጠበቃም የተጻፈው፣ በገበሬውም የተጻፈው ሁሉም አንድ አይነት መልእክት ነው የሚያስተላልፈው። ስለማን? ስለ እግዚአብሔር። እንዲህ አድርጎ ይላል፣ እንዲህ አታድርጎ ይላል። አንድ አይነት መልእክት። ይህ የሚያሳየው የተለያየ ሙያ ቢኖራቸውም፣ በተለያየ ሀገር ቢጽፉትም፣ በተለያየ ቋንቋ ቢጽፉትም የመራቸው የማን መንፈስ? የእግዚአብሔር መንፈስ፣ እሱም መንፈስ ቅዱስ። ለዚህ ነው ቅዱስ ጴጥሮስ በመጽሐፍ ያለውን ቃል ማንም ሰው እንደፈለገ ሊተረጉም አልተፈቀደለትም። ምክንያቱስ ቅዱሳን ሰዎች በእግዚአብሔር መንፈስ ተመርተው ጽፈውታልና ይላል። በማን መንፈስ ተመርተው? በእግዚአብሔር መንፈስ ተመርተው ጽፈውታል። ስለዚህ በቋንቋ ቢለያዩም፣ በሀገር ቢለያዩም፣ በእውቀት ቢለያዩም፣ በሙያ ቢለያዩም፣ በቦታ ቢለያዩም አንዱን የእግዚአብሔር መንግስት አንድ አይነት መልእክት ለሰው እንዲደርስ መንፈስ ቅዱስ አጽፏቸዋል ማለት ነው። መጽሐፍ ቅዱስ ለሀገር የተጻፈ አለ። መጽሐፍ ቅዱስ ለግለሰብ የተጻፈ አለ። መጽሐፍ ቅዱስ እንዲሁም ለማህበር የተጻፈ አለ። እንግዲህ መጽሐፍ ቅዱስ የጋራ ስሙ ነው።
ውስጡ ደግሞ ክፍል ክፍል አለው። ለምሳሌ ከዚህ ግቢ ውጭ ጸበል ቤት ተብሎ ይሄ ቦታ ይጠራል። ከዚያስ በኋላ ግቢ ውስጥ ስንገባ ደግሞ እንደገና ሌላ ክፍል ክፍል አለው አይደል? አዎ፣ ቤታችን ቤት ተብሎ ይጠራል። ስንደርስስ በረንዳ፣ ሳሎን፣ መኝታ ቤት፣ ዕቃ ቤት እያለ ደግሞ ክፍል ክፍል ይኖረዋል። የጋራ መጠሪያው ግን ቤት ነው። ቤተ ክርስቲያን ስንሄድ የጋራ መጠሪያው ቤተ ክርስቲያን ነው። ግቢ ውስጥ ስንገባ ግን መቅደስ አለው፣ ቅድስት አለው፣ ቅኔ ማህሌት አለው፣ ክፍል ክፍል አለው ማለት ነው። መጽሐፍ ቅዱስ የጋራ ስሙ ነው፣ የጋራ መጠሪያው ነው። ውስጡ ስንገባ ደግሞ ብሉይ ኪዳን አለው፣ ሐዲስ ኪዳን አለው። እዛው ስንገባ ደግሞ እንደገና ሌሎች ክፍሎች አሉት ማለት ነው። ስለዚህ መጽሐፍ ቅዱስ የጋራ መጠሪያው ነው። በተለያየ ቦታ ቅድም እንዳልኳችሁ በተለያዩ ጸሐፊዋን በተለያዩ ቋንቋ ተጽፎ ቆይቶ ነበረ። ኦሪት ዘፍጥረት ለብቻ ነበረ። ኦሪት ዘጸአት ለብቻ ነበረ። ትንቢተ ኢሳይያስ ለብቻ ነበረ። የማቴዎስ ወንጌል ለብቻ ነበረ። የዮሐንስ ራእይ ለብቻ ነበረ። እናም አባቶቻችን በ325 ዓመተ ምህረት ወይም የዛሬ 1700 ዓመት ተሰብስበው እነዚህን መጽሐፍቶች በአንድ ላይ እናዘጋጃቸው ብለው በአንድ ላይ ለማዘጋጀት መጽሐፍቱን ቅድም ያልኳችሁን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ኢሳይያስ፣ ኤርምያስ፣ ዘፍጥረት፣ ዘጸአት የሚለውን ሰብስበው በአንድ ለማዘጋጀት ጸሎት አድርገው ሱባኤ ገብተው እግዚአብሔርን ጠይቀው መመዘኛ መስፈርት አዘጋጅተው በዛ መሰረት እየመዘኑት እሳት ላይ እየጣሉት ውሃ ላይ እየጣሉት በደዌ የተያዙ ሰዎች ላይ እየጣሉት እየፈወሰ እያለፈ የክርስቶስና የሐዋርያትን ትምህርት የያዘ በክርስቶስ ሐዋርያትና በሐዋርያት ተከታዮች የተጻፈ የእግዚአብሔርን መንግሥት የሚያሳውቅ መሆኑን አጣርተው በ325 ዓመተ ምህረት 318ቱ ሊቃውንት በአንድ ጥራዝ አዘጋጁት። ስለዚህ ይህ መጽሐፍ በአንድ ጥራዝ የተዘጋጀው በ325 ዓመተ ምህረት ነው። በማን? በ318ቱ ሊቃውንት ለሃይማኖት ሲሉ ራሳቸውን አሳልፈው የሰጡ፣ ዓይናቸው የፈረጠ፣ ጽማቸው የተነጨ፣ አካላቸው የተቆረጠ፣ ሰውነታቸው የተጎዳ አባቶቻችን ተሰብስበው በስነ ምግባራቸው መቃናት፣ በእምነታቸው ጽናት መንፈስ ቅዱስ ከእነርሱ ጋር ሆኖ በአንድ ጥራዝ አዘጋጁት። ከዛ ጊዜ ጀምሮ ነው መጽሐፍ ቅዱሱ በአንድ ጥራዝ የተዘጋጀው። መከራ ሲደርስበት ይዘው በመሰደድ፣ ጉድጓድ ቆፍሮ በመቅበር፣ ዋሻ ለዋሻ ይዘው በመሰደድ፣ በቃላቸው በመያዝ ከትውልድ ወደ ትውልድ አስተላለፉት። ስለዚህ ቤታችን ያለውን መጽሐፍ እኛም ለትውልድ ለማስተላለፍ መጠበቅ ግዴታችን ይሆናል ማለት ነው። አንድም በእግዚአብሔር ቤት በቤተ መቅደስ፣ አንድም በቤታችን ለልጆቻችን በማስተላለፍ ከትውልድ ወደ ትውልድ እንዲሸጋገር ማድረግ እንችላለን። መከራም ሲመጣ ይዘው በመሰደድ ከትውልድ ወደ ትውልድ ማስተላለፍ ይቻላል ማለት ነው። ስለዚህ እጃችን ላይ የሚገኙ መጽሐፍቶችን ወይም መጽሐፍ ቅዱስንና መሰል ሌሎችን መጽሐፍቶችን ወደ ትውልድ ማስተላለፍ የምንችለው እንደዚህ አይነት ጥበቃ በማድረግ ነው። የበረቱ የጸኑ በቃላቸው ይይዛሉ፣ ጨምረውም በዜማ ይይዛሉ ማለት ነው። እኛ ግን ወደዛ ደረጃ መድረስ ባለመቻላችን እንዲሁ ምንድን ነው hard copy ን የምንለው በዛ ብቻ ይዘነው እንገኛለን። ያም ደግሞ የሌለን ሰዎች እንኖራለን። ቤታችን ብዙ መጽሐፍቶች አሉ። ስለ ዓለም የሚናገሩ፣ የዓለም ታሪክ የሚያወሩ፣ ዘመናዊነትን የሚናገሩ፣ እንጀራ የምንበላባቸው፣ ነገ ተነገ ወዲያ ለኑሯችን የሚያስፈልጉ ነገሮችን በክብር አድርገን shelf አዘጋጅተን መስታወት አድርገንላቸው ጥበቃ እናደርግላቸዋለን። ከዛ መካከል ግን መጽሐፍ ቅዱስ እንኳን የሌለን ሰዎች እንኖራለን። ከሞት በኋላ ለሚኖረው ሕይወት የሚያዘጋጀን፣ የሚመራ፣ የሚመክረን መጽሐፍ ግን የሌለን፣ ብዙ መጽሐፍቶችን ለመግዛት ተሻምተን ሰልፍ ይዘን ቀጠሮ ተሰጥቶን ወይም ቀጠሮ ይዘን የምንገዛ ሰዎች፣ ለመጽሐፍ ቅዱስ ሲሆን ግን የምንሳሳ፣ የሚጨንቀን፣ ጉልበት የምናጣ ሰዎች እንኖራለን። ገዳማትና አድባራት ስንሄድ ለጾም፣ ለጸሎት፣ ለስግደት፣ ለምጽዋት፣ ገዳም ለመሳለም፣ ለሱባኤ የጸሎት መጽሐፍቶቻችንን ይዘን እየሄድን መጽሐፍ ቅዱስን ግን ለመያዝ አይደለም ይዘን ለመሄድ ሐሳቡ የሌለን ሰዎች እንኖራለን። ኢትዮጵያዊ ጀንደረባ እኮ ያንን ጥምቀተ ክርስትና ይዞ የመጣው በሰረገላው ላይ ምን ሲነበብ ስላደመጠ ነበረ? አዎ የእግዚአብሔር ቃል ሲነበብ ስላደመጠ ነው። ፊልጶስ መጥቶ እባክህ ስለማን ያወራል? ስለማን ይናገራል? ንገረኝ፣ ስለ ራሱ ነው ወይስ ስለሌላ? ተቀምጦ ያነብ ነበረ። በሸላቶቹ ፊት ዝም እንደሚል በግ እያላያችሁ ምን ስለሆነ ሰረገላ ላይ ይዞ ሂዶ ስለነበረ። በእርግጥ በዘመኑ ካሉ ትራንስፖርቶች አንዱ ነው ሰረገላ። እኛ ግን በዘመናችን ብዙ ትራንስፖርቶች ላይ ሆነን እንኳን መጽሐፍ ቅዱስን ይዘን ለማንበብ እንቸገራለን። ስለዚህ ምንድን ነው ይዘን የምንሄደው? ጋዜጣ፣ ልቦለድ፣ የተለያዩ ነገሮች፣ ሬዲዮ፣ ሞባይል የመሳሰሉ ነገሮች ሊሆን ይችላል። እሱ ግን ወደዛ ሲሄድ ያንን እያነበበ ነበር የሄደው። አያችሁ። ስለዚህ ስናደምጥም ስናነብም ሌሎች ሰዎች እንዲያደምጡ እንዲሰሙ ምክንያት እንሆናለን ማለት ነው። በመንገድ እንኳን ምናልባት ቤት ተቀምጦ እስኪ ዛሬ እግዚአብሔርን ቃል ላንብብ ብሎ የሚያነብ ሰው ይኖር ይሆን? ምን ልስራ? ጠዋት ከእንቅልፍ መነሻ ሰዓቴ በፊት ነው የተነሳሁት፣ እንቅልፍ እምቢ አለኝ። ምን ላድርግ? እንደው ቴሌቪዥን ልመልከት፣ ዩቲዩብ ላይ፣ ፌስቡክ ላይ በጊዜ ገባሁኝ ማታ ምን ላይ እንደው ቴሌቪዥን ላይ ምን ይሻለኛል? ትልቁ መጽሐፍ ግን ቤት ውስጥ ተቀምጧል ወይም የለም ይሆናል። ስለዚህ በጉዟችን ይሄ ሊሆን ረዥም መንገድ ይሆናል። በቃ አሁን ባለው ሁኔታ ረዥም መንገድ እንጓዛለን። 30 ደቂቃ፣ 40 ደቂቃ፣ አንድ ሰዓት መኪና የምንነዳ ሰዎች ካልሆን በስተቀር ቁጭ ብለን ምን እናደርግ ይሆን? ገለጽ ገለጽ አድርገን ማንበብ እንችል ይሆን? ቁመንስ የምንጠብቅ ሰዎች 30 40 ደቂቃ ሰው ብትጠብቁ፣ የሆነ ጉዳይ ለማስፈጸም ብትሄዱ፣ ቤተክርስቲያን መተን መርሃ ግብሩ እስኪጀመር ጨርሰን ቤታችን እስክንሄድ ጊዜ ካለን ምን እንሰራ ይሆን? ሞባይሎቻችን ላይ የምናየው መጽሐፍ ቅዱሱን ይሆን? ስለዚህ የእግዚአብሔር ቃል ምን ያህል ከእርሱ እንደራቅን ያሳየናል ማለት ነው። ምን ያህል ከቃሉ እንደራቅን ቤታችን፣ መንገድ ላይ፣ ስራ ቦታችን፣ ቀጠሮ ላይ በብዙ አይነት መልኩ ማለት ነው። ታመን ስንሄድ ብዙ ቦታዎች ላይ ሕክምና ልንጠብቅ እንችላለን። ወረፋ ይዘን ቀጠሮ የሚፈውሰው ለፈውሳችን ምክንያት የሆነው የማን ቃል ነው? እግዚአብሔር ቃል። ምናልባት ማን ያውቃል አንብበን የፈራነው የህመም ጉዳይ ቀለል ብሎ ብንመለስስ? ጸበል ቦታ ሄደን እኮ ተጠምቀን ተጸብለን እምነት ተቀብተን ሐኪም ጋር ስንመለስ የት ሄዳችሁ ነበር ምንባል ሰዎች አለ። የት ሄዳችሁ ነበር? ህመምተኛ አልነበራችሁ? ምን ተገኘው? አይ እምነት ተቀብቼ እንዲህ አድርጌ ጸበል አድርጌበት እኮ ድናችኋል። ልክ እንደዛ ኃይል አለው የማን ቃል? እግዚአብሔር ቃል። እንደዛ ስናስብ ይሆን ይህንን ይዤ ሄጄ እስከዛ ባነበው። ስለዚህ የእግዚአብሔር ቃል ምን ያህል ከህይወታችን ውስጥ እንደራቀ እንመለከታለን። ለማንበብ ጉልበት ያጣንበት ጊዜ እንዳሁን ያለ አይመስለኝም ለማንበብ። ምክንያቱም ሁለት ሶስት ጥቅስ ምናምን ጥቅስ ላይ፣ ኮፍያ ላይ፣ ቲሸርት ላይ፣ ቁልፍ ላይ፣ ሞባይል ላይ ምናምን ነው። አንድ ምዕራፍ ለማንበብ ጉልበት የሚኖረን መቼ ነው? ሁለት ሶስት ምዕራፍ የዘለቁት ሰዎች አሉ። ከኦሪት ዘፍጥረት እስከ ዮሐንስ ራእይ የዘለቁት መጽሐፍ ቅዱስ። እንግዲህ መጽሐፍ ቅዱስ ከትውልድ ወደ ትውልድ ተላልፎ በተለያየ ቋንቋ የነበረው፣ በተለያየ ቦታ የነበረው፣ በተለያዩ ጸሐፊያን የተጻፈው በአንድ ጥራዝ ከተዘጋጀ ስንት ክፍል አለው መጽሐፍ ቅዱስ የሚለውን እናያለን። መጽሐፍ ቅዱስ ሁለት ክፍሎች አሉት፣ ወይም በሁለት ይከፈላል። የመጀመሪያው ብሉይ ኪዳን ይባላል። ምን ይባላል? ብሉይ ኪዳን። ሁለተኛው ደግሞ ሐዲስ ኪዳን ይባላል። ብሉይ ማለት የቆየ የድሮ የጥንት ከክርስቶስ ከእመቤታችን መወለድ በፊት የነበረ ማለት ነው። የቆየ የጥንት። ኪዳን ማለት ውል፣ ስምምነት ነው። አሁን ሰርክ ነው። ሰርክ ጸሎት አለ፣ የሰርክ ኪዳን አለ። ጠዋት ማለዳ ደግሞ ነግ አለ፣ የነግ ኪዳን አለ። ያደርን ሰዎች እንመጣና ነገ ዕለቱ ምንድን ነው? ሮብ ነው። አዎ። ስለዚህ ሮብ እንመጣና ጸልየን ስንመለስ ከየት ነው የምትመጡት ብንባል ከኪዳን፣ ወይም ስንሄድ የት ነው ኪዳን ላደርስ እንላለን። ውል ልንዋዋል ነው። ከማን ጋር? ከእግዚአብሔር ጋር። ያሳደረን አምላክ አመስግነን እንዲያውለን ልንለምነው ውል ነው፣ ስምምነት ነው። የቆየ የጥንት ውል፣ የጥንት ስምምነት ነው። አዳም በእግዚአብሔር ታምኖ እንዲኖር እግዚአብሔርም እንዲጠብቀው፣ አብርሃም በእግዚአብሔር ታምኖ እንዲኖር ግዝረት ምልክት እንደነበረ፣ ኖህ በእግዚአብሔር ታምኖ እንዲኖር ኃጢአት እንዳይሰሩ እግዚአብሔር በቀስተ ደመና ምልክት አድርጎ በንፍሯ እንደማያጠፋ፣ ዳዊትና ወገኖቹ በእግዚአብሔር ታምነው እንዲኖሩ ከወገቡ ፍሬ በዙፋኑ እንደሚያኖር ብዙ ውሎች፣ ስምምነቶች ነበሩ በብሉይ ኪዳን። ያንን የሚነግረን ነው ማለት ነው። የብሉይ ኪዳን የቆየውን የጥንቱን ውሉን ስምምነቱን የሚነግረን ነው። አዲስ ኪዳን ደግሞ አዲስ ውል፣ አዲስ ስምምነት። በብሉይ ያጠፋ ሰው ወይ ለምጽ ይወጣበታል፣ በድንጋይ ተወግሮ በእሳት ተቃጥሎ ይቀጣ ነበረ። አዲስ ውል፣ አዲስ ስምምነት ግን ኃጢአት ሰርቶ ሲመጣ ይዘን በድንጋይ አንወግረውም። ቀኖና ሰተን፣ ጸሎት ሰተን፣ ጸሎቱን ተቀብለን፣ ኑዛዜ ሰተን ለስጋው ወደሙ እንዲቀርብ እናደርገዋለን። አዲስ ውል ነው ይሄ፣ አዲስ ስምምነት ነው ከእግዚአብሔር ጋር። በብሉይ ኪዳን የነበረው ጥምቀት ለጊዜ ኃጢአት ስርየት ያሰጣል እንጂ የእግዚአብሔር መንግሥት አያስወርስም። በአዲስ ኪዳን ግን በጥምቀት ከውሃና ከመንፈስ ቅዱስ ተወልደን የማን ልጆች እንሆናለን? የማንን መንግሥት እንወርሳለን? አዲስ ውል፣ አዲስ ስምምነት ነው ይሄ። የብሉይ ኪዳኑ ክህነት ከሌዊ ነገድ ለአንድ ዘር ብቻ ነበረ። የአዲስ ኪዳኑ ግን ተዘጋጅተው በመንፈስ ቅዱስ ምርጫ፣ በእውቀት፣ በዕድሜ፣ በመንፈሳዊነት፣ በግብር የተዘጋጁ ሰዎች ክህነት ተቀብለው ያገለግላሉ እንጂ ለአንድ ዘር ብቻ የተሰጠ አይደለም። የአዲስ ኪዳኑ አዲስ ውል ነው፣ አዲስ ስምምነት ነው። ስለዚህ ብሉይ ኪዳን የጥንቱን ይነግረናል፣ አዲስ ኪዳን ደግሞ አዲሱን ስምምነት ይነግረናል። ብሉይ ኪዳን የምንለው ከመጀመሪያው መጽሐፍ ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ የሚገኘው መጽሐፍ ነው ብሉይ ኪዳን ተብሎ የሚጠራው። 46 መጽሐፍት የያዘ ነው። ከኦሪት ዘፍጥረት እስከ ምን አልኩኝ? ትንቢተ ሚልኪያስ ድረስ የሚገኘው 46 መጽሐፍት የብሉይ ኪዳን መጽሐፍት ተብለው ይጠራሉ። ሁለተኛው የሐዲስ ኪዳን መጽሐፍት ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ የሚገኙት በመጽሐፍ፣ ሌሎች ደግሞ ተጨማሪ የስርዓት 8 መጽሐፍት አሉ። 35ቱ መጽሐፍት የሐዲስ ኪዳን መጽሐፍት ተብሎ ይጠራሉ። 46 እና 35 ሂሳብ የለም እነዚህ ዘመን 81 መጽሐፍት ብለን እንጠራቸዋለን። ስለዚህ የብሉይ ኪዳን መጽሐፍት፣ የሐዲስ ኪዳን መጽሐፍት መጽሐፍ ቅዱስ ውስጥ የምናገኛቸው ሁለት ክፍሎች ናቸው ማለት ነው። አንድ ላይ ሁለቱ መጽሐፍ ቅዱስ ተብሎ ይጠራል። ምንና ምንን የያዘ? ብሉይ ኪዳንንና ሐዲስ ኪዳንን የያዘ። ስለዚህ መጽሐፍ ቅዱስ ምንድነው? ማን ጻፈው? ስንት ሰዎች ጻፉት? ከምን ከምን ሙያ ተጠሩ? በስንት ዓመተ ምህረት አንድ ላይ ታተመ? በስንት ይከፈላል? ውስጡ ሁለቱ ክፍሎች ምን ይባላሉ? ከየት እስከ የት ከየት እስከ የት ነው የሚለውን መግቢያ አይተናል ማለት ነው። ይህ መግቢያ ነው። ቅድም እንዳልኳችሁ ከግቢ ውጭ ገባን ማለት ነው፣ ወደ ግቢው መግቢያ። ከዚያስ በኋላ አሁን ወደ ውስጥ ክፍሉ ደግሞ ልንሄድ ነው። ወደ ውስጥ ክፍሉ። ስለዚህ ማን ጻፈው መቼ የሚለውን አይተናል። አሁን መጽሐፍ ቅዱሱ ውስጥ እንገባለን። ቤት ለመግባት በሩን እናልፋለን፣ እናንኳኳለን፣ በረንዳ ላይ እንደርሳለን። ከዛ በኋላ ወደ ቤት ውስጥ እንገባለን ማለት ነው። ስለዚህ ከግቢ ውጭ ነበርን። አሁን መጽሐፍ ቅዱሱን በስም አንስተን ግቢ ውስጥ ገባን። ማን ጻፈው፣ መቼ ተጻፈ፣ እንዴት ተጻፈ፣ ከየት እስከ የት ነው ያለው። አሁን ክፍል ውስጥ ደግሞ ልንገባ ነው። እያንዳንዱ ውስጥ ብሉይ ኪዳን ውስጥ፣ እያንዳንዱ ውስጥ ሐዲስ ኪዳን ውስጥ ልንገባ ነው። እንጀምር። ብሉይ ኪዳን ምን? ብሉይ ኪዳን። ብሉይ ኪዳን በአራት ይከፈላል። የመጀመሪያው ክፍል የሕግ ክፍል ይባላል። አሁን መጽሐፉን የያዟችሁ ሰዎች መከታተል ትችላላችሁ። እስካሁን ያለው መግቢያ ስለሆነ ከመጽሐፍ ቅዱሱ ኦሪት ዘፍጥረት የምንጀምረው እንጂ ከዛ በፊት ያለውን በትምህርት በጥናት ካልሆነ ራሱ መጽሐፍ ቅዱሱ ላይ አናገኘውም።
አሁን ግን ኦሪት ዘፍጥረት ብለን ስንጀምር እጃችሁ ላይ ያለ ኦሪት ዘፍጥረት የመጀመሪያው የሕግ ክፍል መጽሐፍ ይባላል። የሕግ ክፍል መጽሐፍት ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያሉት መጽሐፍት ናቸው። ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያሉ ሲጀመሩ ኦሪት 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 ኦሪትን የሚሉት እነዛ መጽሐፍት ስለ ሕግ የሚተነትኑ፣ ስለ ሕግ የሚያስረዱ መጽሐፍት ናቸው። እነዚህ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም፣ ኦሪት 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 የሚሉ ናቸው። ስለዚህ መጽሐፍ ቅዱስ ቤታችሁ ገብታችሁ ብታነቡ አሁን ኦሪት ዘፍጥረት ካለ፣ ኦሪት ዘጸአት ካለ፣ ኦሪት ብሎ ከጀመረ የምን ክፍል መጽሐፍ ነው ማለት ነው? የሕግ ክፍል መጽሐፍ ነው። የመጀመሪያው ክፍል ይሄ ነው። ሕግ፣ ስለ ሕግ የሚነግረን መጽሐፍ፣ ይህን አድርጉ፣ ይህን አታድርጉ፣ እንዲያደረገ እንዲሆን፣ እንዲያላደረገ እንዲያድርግ እያለ ስለ ሕግ የሚነግረን የሕግ ክፍል መጽሐፍት ይባላል። ሁለተኛው ክፍል የታሪክ ክፍል ተብሎ ይጠራል። መጽሐፍ ቅዱስ ሕግ ብቻ ሳይሆን ታሪክም ጭምር ይነግረናል። የሰው ልጆችን ሂደት አመጣጥ፣ የንግስናውን ሂደት፣ በዛ ውስጥ የተከናወነውን ነገር ይነግረናል እንጂ ጦርነት ብቻ አይደለም የሚነግረን። የዓለም ታሪክ ሲጀመር በጦርነት ይጀመራል። የእግዚአብሔር ቃል ግን በጦርነት አይጀምርልንም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ከዓለም አፈጣጠር ከዛ በኋላ እንዴት እንደሆነ ተራውን ጠብቆ ይመጣል ማለት ነው። የታሪክ መጽሐፍት ከመጽሐፈ ኢያሱ እስከ መጽሐፈ አስቴር የሚገኙት መጽሐፍት የታሪክ መጽሐፍት ተብሎ ይጠራሉ። የታሪክ መጽሐፍ ተብሎ ይጠራሉ። ብዙ ታሪኮች በዚህ ውስጥ እናገኛለን። ቅድም እንዳልኳችሁ ስለ ነገስታት፣ ስለ እስራኤል ጉዞ ብሎም ደግሞ ስለነ ዳዊት፣ ስለነ አክዓብ፣ ስለነ ሳኦል፣ ሌሎቹም ብዙ ታሪኮች አሉ። ስለነዛ ሁሉ የሚነግረን ሁለተኛው ክፍል የታሪክ ክፍል ተብሎ ይጠራል። ስለዚህ ታሪክ የምታጠኑ፣ ታሪክ ማጥናት የምትፈልጉ ሰዎች ይህንን የመጽሐፍ ቅዱስ የታሪክ ክፍል ብታነቡት ይጠቅማል። ቅድም እንዳልኩት ለስጋም ለነፍስም ይጠቅማል። ሶስተኛው የመዝሙርና የትምህርት ክፍል ተብሎ ይጠራል። የመዝሙርና የትምህርት ክፍል ተብሎ ይጠራል። ከመጽሐፈ ኢዮብ እስከ መኃልየ መኃልይ ዘሰሎሞን የምስጋና ምስጋና፣ የመዝሙራት መዝሙር የሚል ነው የመኃልየ መኃልይ ትርጉም። ስለዚህ እዚህ ውስጥ መዝሙረ ዳዊት አለ፣ መጽሐፈ ምሳሌ አለ፣ መክብብ አለ። እነዚህ ነገሮች ውስጡ ይዞ እናገኛለን ማለት ነው። የመዝሙር በተለይ ለጸሎት መዝሙረ ዳዊት፣ መኃልየ መኃልይ ዘሰሎሞን የመሳሰሉ መጽሐፍቶች ጠቃሚ መጽሐፍቶች ናቸው። በቤተ ክርስቲያናችን በጾም ላይም ቢሆን በተለያዩ በዓላት ላይ እነዚህ በቅዱስ ያሬድ ዜማ ይዜማሉ። ስለዚህ ሶስተኛው ክፍል የትምህርትና የመዝሙር ክፍል ተብሎ ይጠራል። ከየት እስከ የት? አዎ። አራተኛውና የመጨረሻው የትንቢት ክፍል ተብሎ ይጠራል። የትንቢት ክፍል ክርስቶስ እስኪወለድ ድረስ ያለውንና ከተወለደ በኋላ እስከ ምጽአቱ ድረስ የያዘውን እንዲሁም ከሞት በኋላ የሚሆነውን ነገር የሚነግረን ትንቢት የያዘ የትንቢት ክፍል መጽሐፍ ተብለው ይጠራሉ። ከትንቢተ ኢሳይያስ እስከ ትንቢተ ሚልኪያስ ድረስ። ቅድም አላልኳችሁም? ከኦሪት ዘፍጥረት ጀምሮ እስከ ትንቢተ ሚልኪያስ አለው ብሉይ ኪዳን ይባላል ብለናል አይደል? አዎ። ስለዚህ የሕግ ክፍል ከኦሪት ዘፍጥረት ጀመርንና የትንቢት ክፍል ምን ላይ አጠናቀቅን? ሚልኪያስ ላይ አጠናቀቅን። ስለዚህ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ ሆሴ፣ አሞጽ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ እያልን የምንጠቅሳቸው የመጽሐፍ ቅዱስ ክፍሎች የትንቢት ክፍሎች ናቸው። ትንቢተ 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 እያሉ ቀጣይ ያለውን ሰው ይጠራሉ። ኢሳይያስም ኤርሚያስም ሕዝቅኤልም ዳንኤልም እያለ ይጠራልናል። እነዚህ የትንቢት ክፍል ተብሎ ይጠራሉ። ብሉይ ኪዳን በስንት ይከፈላል አለ? በአራት። የሕግ ክፍል፣ የታሪክ ክፍል፣ የመዝሙርና የትምህርት ክፍል፣ የትንቢት ክፍል። ብሉይ ኪዳንን እንደዚህ በክፍል ክፍል አየነው ማለት ነው። አሁን ደግሞ ምን ቀረን? ሐዲስ ኪዳን ቀረን። ወደ ሐዲስ ኪዳን ደግሞ እንምጣ። ሐዲስ ኪዳን የመጀመሪያው የወንጌል ክፍል ተብሎ ይጠራል።
አሁን ለአዲስ ኪዳን መጽሐፍት ብዙዎቻችሁ አዲስ አይደላችሁ። ሰባኪ ይጠቅሰዋል፣ ዘማሪው ይጠቅሰዋል፣ ለቅሶ ላይ እንሰማዋለን፣ ሰርግ ላይ እንሰማዋለን፣ ቅዳሴ ላይ እንሰማዋለን፣ ሰዓታት ላይ እንሰማዋለን፣ በተለያየ አይነት መልኩ እንሰማዋለን። ያ የብሉይ ኪዳን መጽሐፍቶች ግን በአብዛኛው የሚነገሩት ግብረ ሕማማት ሲነበብ በቤተ ክርስቲያን ከሆሳዕና እስከ ቀዳሚ ስዑር ድረስ ባሉት ሳምንታት ውስጥ በቤተ ክርስቲያን እናደምጣቸዋለን። በሌሎች አገልግሎቶቹም እናነሳቸዋለን። ስለዚህ የሐዲስ ኪዳን መጽሐፍቶች ለእኛ በቅዳሴ፣ በውዳሴ፣ በወንጌል የምንገኝ ሰዎች አዲስ አይደለም። የመጀመሪያው ክፍል የወንጌል ክፍል ይባላል ብለናል። አራት ናቸው። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ መጨረሻ የዮሐንስ ወንጌል። አራት ናቸው ወንጌላት። አራቱ ወንጌላት ናቸው። ይሄ የወንጌል ክፍል ተብሎ ይጠራል። ሐዲስ ኪዳን የመጀመሪያው ክፍል። ሁለተኛው የታሪክ ክፍል ተብሎ ይጠራል። የታሪክ ክፍል የሐዋርያት ስራ ነው። የታሪክ ክፍል ሐዋርያት መድኃኒታችን ኢየሱስ ክርስቶስ ዕርገት በኋላ መንፈስ ቅዱስ እንዴት እንዳደረባቸው፣ አገልግሎታቸው እንዴት እየሰፋ እንደመጣ፣ የጾሙትን ጾም፣ የጸለዩትን ጸሎት፣ ያስተማሩትን ትምህርት፣ ያገለገሉትን አገልግሎት፣ ያባረሩትን ርኩስ መንፈስ፣ ያመኑትን ሰዎች የሚናገር ስለሆነ የታሪክ ክፍል ተብሎ ይጠራል። የሐዋርያት ሥራ። ሁለተኛው የሐዲስ ኪዳን የታሪክ ክፍል የሐዋርያት ሥራ ነው። ሶስተኛው የመልእክታት ክፍል ተብሎ ይጠራል። የመልእክታት ክፍል ከሮሜ መልእክት እስከ ይሁዳ መልእክት ድረስ ያለው። ከሮሜ መልእክት ስሙን ብጠራውን ታውቁታላችሁ። ሮሜ አለ፣ አንደኛ ቆሮንቶስ አለ፣ ሁለተኛ ቆሮንቶስ አለ፣ ገላትያ አለ፣ ፊልጵስዩስ አለ፣ አንደኛ ተሰሎንቄ አለ፣ ፊሊሞና አለ፣ ቲቶ አለ፣ አንደኛ ጢሞቴዎስ አለ፣ ሁለተኛ ጢሞቴዎስ አለ፣ ቲቶ፣ ያዕቆብ፣ ይሁዳ፣ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ። እነዚህ የመልእክታት ክፍል ተብሎ ይጠራሉ። ለግለሰብ የተላኩ አሉ፣ ለቲቶ፣ ለጢሞቴዎስ። ለሀገር የተላኩ አሉ፣ ሮሜ፣ ገላትያ፣ ተሰሎንቄ፣ ኤፌሶን። ለማህበር የተላኩ አሉ፣ ዕብራውያን። ስለዚህ እነዚህ የመልእክታት ክፍል ተብሎ ይጠራሉ። አራተኛውና የመጨረሻው የዮሐንስ ራእይ ትንቢት የሚናገር፣ ብዙዎቻችን እንደውም ስናነብ እንፈራዋለን። አይ እኔ እኮ ዮሐንስ ራእይ ያስፈራኛል የሚል ሰው አለ ለማንበብ። በእርግጥም ትንቢቱ የዮሐንስ ቀላል አይደለም። በጊዜውም የሚተረጎም አለ፣ ወደፊትም የሚተረጎም አለ። ጊዜ ይፍታው ደግሞ ብለው የሚተዉት አለ አባቶቻችን። ስለዚህ የዮሐንስ ራእይ መጽሐፍ ቅዱስ ላይ ስናገኘው አራተኛው እና የመጨረሻው ክፍል ነው ማለት ነው። አምስተኛው የስርዓት መጽሐፍት ይባላሉ። የስርዓት መጽሐፍት፣ እነዚህ የስርዓት መጽሐፍት እያንዳንዱ አማኝ፣ እያንዳንዱ ካህን በመንፈሳዊ ጉዞ ውስጥ የሚገጥማቸውን ችግሮች በምን አይነት መልኩ በካህን እንዴት መፍታት እንዳለበት የሚናገሩ የስርዓት መጽሐፍት ናቸው። ቀሌምንጦስ፣ ዲድስቅልያ፣ መጽሐፈ ኪዳን የመሳሰሉት መጽሐፍት የስርዓት መጽሐፍት ተብለው ይጠራሉ። ስለዚህ መጽሐፍ ቅዱሱ እንግዲህ እጃችን ላይ ያለው እነዚህን ነገሮች በውስጡ የያዘ ነው ማለት ነው። አሁን ውስጡ ገብተናል። እያንዳንዱ ሰው መጽሐፍ ቅዱስን ለማንበብ አይቸገርም። ሲገልጸው ብሉይ ኪዳን ነው፣ ሐዲስ ኪዳን ነው ማወቅ ይችላል ማለት ነው። ትንቢተ ኢሳይያስ ካለ ሐዲስ ኪዳን ነው አይደለም። ምንድን ነው? ብሉይ ኪዳን ነው ማለት ነው። የማቴዎስ ወንጌል ካለ የምን መጽሐፍ ነው? የሐዲስ ኪዳን መጽሐፍ ነው ማለት ነው። የጴጥሮስ መልእክት ካለ የምንድን ነው? የሐዲስ ኪዳን መጽሐፍ ነው ማለት ነው። ኦሪት ዘዳግም ካለ የምንድን ነው? የብሉይ ኪዳን መጽሐፍ ነው ማለት ነው። አያችሁ፣ ለይተነዋል ማለት ነው አሁን። ስለዚህ መጽሐፍ ቅዱሱን ለማንበብ አሁን አንዳንድ ሰው አይ ስለማላውቀው እኮ ነው፣ ምኑ የቱ ጋር እንዳለ አላውቀውም አለ። ይኸው እንደዚህ ነው። መጠሪያው የጋራው መጽሐፍ ቅዱስ ነው። ብሉይ ኪዳን አለው፣ ሐዲስ ኪዳን አለው። ብሉይ ኪዳን ውስጥ እነዚህ ክፍሎች አሉት።
ሐዲስ ኪዳን ውስጥ እነዚህ ክፍሎች አሉት። ስለዚህ ወደ መጽሐፉ አሁን በእውቀት መቅረብ ያስፈልጋል። በዝግጅት መቅረብ ያስፈልጋል ለማንበብ። እንግዲህ አሁን ይሄ መግቢያው ነው። ወደፊት ደግሞ ስንሄድ የሕግ ክፍል የሚለውን ብቻውን እያንዳንዱን ዘፍጥረት ምንድን ነው? ስንት ምዕራፍ አለው? ስለማን ይናገራል? ማቴዎስ ወንጌል ምንድን ነው? መቼ ተጻፈ? የት ተጻፈ? ስለምን ያወራል? ወደፊት ደግሞ እየጠነከርን ስንሄድ የምንማረው ነገር ነው። አሁን ግን መጽሐፍ ቅዱሱ ጋር ለመቅረብ መግቢያውን ስላየን ምን ያስፈልጋል ለማንበብ? አንደኛ መጽሐፍ ቅዱስ በቀዳሚነቱ የጸሎት መጽሐፍ ነው። የምን መጽሐፍ ነው? የጸሎት መጽሐፍ ነው። አንዳንድ ሰው እንደ የጸሎት መጽሐፍ የጠፋ በምን ልጸልይ ይላል። አጠገቡ ግን መጽሐፍ ቅዱስ አለ። በመጽሐፍ ቅዱስ መጸለይ ይቻላል። አንደኛው እመቤታችን የጸለየችው ጸሎት መጽሐፍ ቅዱስ ውስጥ አለ። ማን የጸለየችው? እመቤታችን የጸለየችው ጸሎት። ሁለተኛ ነቢያት የጸለዩት ጸሎት መጽሐፍ ቅዱስ ውስጥ አለ። መዝሙረ ዳዊት፣ የዕንባቆም ጸሎት፣ ዮናስ በዓሣ አንበሪ ሆድ ውስጥ የጸለየው ጸሎት፣ ሰለስቱ ደቂቅ እሳት ውስጥ ሆኖ የጸለዩት ጸሎት። አያችሁ፣ እነዚህ ጸሎታት መጽሐፍ ቅዱስ ውስጥ አሉ። ሐና የጸለየችው ጸሎት። እነዚህ የምናነሳቸው ሰዎች እሳቱ ውሃ የሆነላቸው፣ መልአክ ተልኮ የተራዳቸው ናቸው። ስለዚህ ጠንካራ ጠንካራ ጸሎቶች አሉ መጽሐፍ ቅዱስ ውስጥ። መጸለይ እንችላለን በመጽሐፍ ቅዱስ፣ የጸሎት መጽሐፍ ነው። ሁለተኛ መጽሐፍ ቅዱሱን ከጸሎት ውጭ ለታሪክ፣ ለሃይማኖት እውቀት፣ ለስነ ምግባር የምንጠቀምበት ሲሆን ደግሞ ዝግጅት ያስፈልገዋል። ሲጀመርም አቀማመጡ በክብር ሊሆን ይገባዋል። አቀማመጡ በክብር ብዬ ስገልጽላችሁ እንደው ቆሻሻው አዋራው ምኑ በተጠረጉ ቁጥር የሚነካው ሳይሆን በልብስ ጠቅለን ሰፍተነው ቤት ሰርተንለት በደንብ አድርገን ወይም ደግሞ ቁም ሳጥኖች ካሉ አዋራ የማያስገቡ እዛ ውስጥ በንጽህና በመጎናጸፊያ ወይም ደግሞ በቤተክርስቲያን አካባቢ ባሉ ንዋያተ ቅድሳት በሚሸፈንባቸው አልባሳት በእነሱ በደንብ ጠቅልለን ወይም ደግሞ ሰፍተን ልክ ዳዊት እንደሚደጎሰው በዙሪያውን እንደዛ አድርጎ ማስቀመጥ ይቻላል። ባከበርነው ቁጥር ውጤቱ ትልቅ ነው። ባከበርነው ቁጥር የምንሰጠው ዋጋ ትልቅ ነው። ያ ደግሞ ውጤት ያመጣል። በሽተኛ የመፈወስ፣ ክፉ መንፈስ የማባረር፣ አጋንንትን የማራቅ ኃይል አለው። የማን ቃል ስለሆነ እንጂ እንደ ደብተር እንደ ዝም ብሎ መጣል ማንሳት ምናምን ምናምን እንደሱ አያስፈልግም። ጥንቃቄ ሊደረግለት ያስፈልጋል ማለት ነው። በዚህ በክብር ማስቀመጥ የምንለው አቀማመጡ እንዲህ ሊሆን ያስፈልገዋል። ከሌሎች መጽሐፍቶች ጋር እኛ በምናጠነው የምናነበው fiction፣ ሳይንስ፣ ሂሳብ የመሳሰሉ ነገሮች ጋር ደበላልቆ ማስቀመጥ አያስፈልግም። በክብር ነው ማስቀመጥ ያለብን። የማን ቃል ስለሆነ? የእግዚአብሔር ቃል ስለሆነ። ሁለተኛ ለማንበብ ስንዘጋጅ መጀመሪያ ራሳችን መዘጋጀት አለብን። እሱም ንጽህና ነው። ንጽህና ነው ራስ መዘጋጀት። እጃችን ቆሻሻ ሊሆን ይችላል። ልብሳችን ስራ ሰርተን ቆሻሻ ሊሆን ይችላል። ስለዚህ ራሳችንን አዘጋጅተን ንጽህናችንን ጠብቀን እጃችን እርጥበት እንዳይኖረው እጃችንን አድርቀን ነው ወደዛ መቅረብ የሚገባ። ከዚያስ በኋላ ለጸሎት ከሆነ እንጸልይበታለን። ለማንበብ ከሆነ ደግሞ ማስታወሻ ይኖረናል። እስክሪብቶ ወይም ደግሞ ደብተር የምንጽፍበትም ነገር ሊሆን ይችላል። እሱን አዘጋጅተን ከምንድን ነው የምንጀምረው? እንደው ዝም ብለው አንዱ ላይ ገልጾ ማንበብ ሳይሆን ከኦሪት ዘፍጥረት ነው የምንጀምረው፣ ከብሉይ ኪዳን፣ ከብሉይ ኪዳንስ ከመዝሙረ ዳዊት ነው፣ ከትንቢተ ኢሳይያስ ነው፣ ከሐዲስ ኪዳንስ ከማቴዎስ ወንጌል ነው፣ ከሐዋርያት ሥራ ነው፣ ከመልእክታት ነው፣ ከዮሐንስ ራእይ ነው፣ የቱን ነው የማነበው ብለን ከተዘጋጀን በኋላ መጀመሪያ ጸሎት ማድረግ ያስፈልጋል። ምን ማድረግ ያስፈልጋል? ጸሎት ማድረግ ያስፈልጋል። እግዚአብሔር ሆይ ቃልህን ላነብ ነው፣ ልቤን አብራልኝ፣ ቃልህን በልቦናዬ አኑርልኝ ብለን ማስተዋል እንዲሰጠን ጸሎት አድርገን ከዚያ በኋላ መጽሐፉን እናነባለን። ስናነብ የሚያስደንቁ ታሪኮች፣ የሚያስገርሙ ታሪኮች ልናነብ እንችላለን። ስለዚህ የራሳችንን ማስታወሻ እንይዛለን። እንዴት ሊሆን ይችላል ይሄ ነገር አልገባኝም ካልን፣ ጥያቄ ካለን ያንን በማስታወሻችን ላይ እንጽፋለን። ሌላ ቀን እንደዚህ አይነት ጉባኤዎች ሲዘጋጁ እዚህ ቦታ ላይ፣ እዚህ ምዕራፍ ላይ በዚህ ቀን እንዲህ አንብቤ ነበር፣ ይህ ታሪክ ለምን ሆነ አልገባኝም የምንላቸውን ጥያቄዎች እንጠይቃለን ማለት ነው። ምክንያቱም በስጋዊ ጥበብ ሊተረጎም ልንረዳው አንችልም። ቅድም እንዳልኳችሁ ነቢያት በማ መንፈስ ተመርተው ነው የጻፉት? በእግዚአብሔር መንፈስ ተመርተው ስለጻፉት። ስለዚህ ስንመጣ እንጠይቃለን ማለት ነው። እዚህ አስረዱን፣ አልገባንም፣ ይሄ ነገር ምንድን ነው ብለን እንጠይቃለን። ያን ለማድረግ ማስታወሻ ላይ መጻፍ ያስፈልጋል። አንድ ምዕራፍም አነበብን፣ አንድ ጸሐፊ የጻፈውንም አነበብን፣ አንድ አንቀጽም አነበብን። ስንጨርስ ያነበበው ነገር በአእምሯችን ማስቀረት ያስፈልገናል። እናሰላስላለን። ምንድን ነው ያነበብኩት? ስለምን ይናገር ነበረ? አውጥተን አውርደን በቃላችን አመላልሰን ውስጣችን ይቀራል። ጸሎት አድርገን እግዚአብሔርን አመስግነን መጽሐፉን ከድነን ያመጣንበት ቦታ በክብር እናስቀምጠዋለን ማለት ነው። ውስጣችን ይቀራል። ለሌላ ቀን ይጠቅመናል። ለሌላ ሰው መናገር ስንፈልግ ያንን ታሪክ እንናገረዋለን። እንጂ ዝም ብሎ ደርሶ ገልጾ አንብቦ አንብቤ ነበር ግን ምን እንደሆነ አላስታውሰውም፣ ረስቼዋለሁኝ፣ እንዲህ አይነት ነገር ያነበብኩ ይመስለኛል የሚል ነገር ይመጣል። ማስታወሻችንን ገልጸን እናየዋለን ማለት ነው። ያነበብነውን እናስታውሰዋለን። ልክ እንዲህ እየተደረገ ይቀጥላል ማለት ነው። በዚህ አይነት መልኩ ተጨማሪ ነገሮች ካስፈለጉ ደግሞ መተን እንጠቀማለን። መጽሐፍ ቅዱስን የሚተረጉሙ መጽሐፍት አሉ በቤተ ክርስቲያናችን፣ በየሰንበት ትምህርት ቤቶች፣ በየቤተ ክርስቲያን አብያተ መጽሐፍት መጽሐፍቶች አሉ። እንዲህ እንዲህ አይነት ነገር አንብቤ ነበር፣ ስለዚህ የሚተረጉም የሚያብራራ መጽሐፍ ምንድን ነው? ይሄ መጽሐፍ፣ ይሄ መጽሐፍ፣ ይሄ መጽሐፍ ራሱ ትርጉም አለው። መተን እናነባለን። እውቀታችን እየሰፋ እያደገ ይሄዳል። ለሚጠይቁን መልስ እንሰጣለን። እንዲህ አይነት ነገር ሊኖረን ያስፈልጋል ማለት ነው። ስለዚህ መጽሐፍ ቅዱስ በሕይወታችን ውስጥ ከኛ ጋር አብሮ በተጓዝንበት ሁሉ የሚጓዝ ነው ማለት ነው። በተጓዝንበት ሁሉ። እና ሰው ድንገት የሆነ ነገር ይከሰትና ይደነግጣል። ሲደነግጥ መጀመሪያ ይዞ የሚወጣው ነገር ምንድን ነው? አንዳንዱ ሰው ሮጦ ብሩን ያወጣል። አንዳንዱ ሰው ቶሎ ብሎ ሞባይሉን ያወጣል። አንዳንድ ሰው ልደት ካርዱን ፓስፖርቱን ይይዛል። እና ምን ያህል ለመጽሐፍ ቅዱስ ያለን ትኩረት እኛ ካለን ጥንካሬ ጋር የተራራቀ መሆኑን እናይበታለን ማለት ነው። ሰው ሊደነግጥ ይችላል፣ ሊወድቅ ይችላል፣ ሊታመም ይችላል። ብዙ ብዙ ነገር ይገጥማል። ለዛ ሁሉ መፍትሄው የማን ቃል ነው? እግዚአብሔር ቃል፣ እሱም መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ በክርስቲያኖች ሕይወት ውስጥ ትልቅ ቦታ አለው። ስናዝን መጽናኛ እንፈልጋለን። የማን ቃል ያጽናናል? የእግዚአብሔር ቃል ያጽናናል። ተስፋ ልንቆርጥ ስንንገዳገድ ተስፋ የሚቀጥሉ ታሪኮችና ጥቅሶች ምን ውስጥ ይገኛል? መጽሐፍ ቅዱስ ውስጥ ይገኛል። ሰው ተጣልቶ ማስታረቅ ስንፈልግ ማስታረቂያ ታሪኮችና ጥቅሶች ምን ውስጥ ይገኛል? መጽሐፍ ቅዱስ ውስጥ ይገኛል። ሰው ተደስቶ ደስታው ገደብ ሲያጣ ደስታውን ገደብ እንዲያበጅለት የእግዚአብሔር ቃል ይናገራል። ያልተናገረው የለም። ስለ ሰማይ፣ ስለ ምድር፣ ስለ ስጋ፣ ስለ ነፍስ፣ ስለ ቤተሰብ፣ ስለ ትዳር፣ ስለ መሪ፣ ስለ ተመሪ፣ ስለ ትልቁ፣ ስለ ትንሹ፣ ስለ ወንድ፣ ስለ ሴት መጽሐፍ ቅዱስ ያልተናገረውን ያልዳሰሰው ነገር የለም። ስለዚህ ቅዱስ ነው። ልንጠቀምበት በሕይወታችን ውስጥ አብሮን ሊጓዝና ሊታይ ያስፈልገዋል መጽሐፍ ቅዱስ። ክርስቲያኖች ሲታዩ ራሳቸው ተንቀሳቃሽ መጽሐፍ ቅዱሶች ናቸው ይባላል። ይህ እንግዲህ መግቢያው ነው። ክፍል አንድ ትምህርታችን ነው። ስለዚህ ከመጀመሪያው ጀምሮ እስካሁን ድረስ የተናገርኩትን ልጠቅልለውና የዛሬ ትምህርታችንን እናጠናቅቃለን ማለት ነው። መጽሐፍ ቅዱስ የማን ቃል ነው ብለናል? የእግዚአብሔር ቃል ነው። ቅዱስ የተባለው አስገኙ ማን ስለሆነ ነው? ለስጋም እንዲሁም ለነፍስም ስለሚጠቅም፣ ቃሉ የማያልፍና ዘላለማዊ ስለሆነ፣ ያለፈውንም የዛሬውንም የወደፊቱንም በእርግጠኝነት ስለሚናገር ምን ተብሏል? ቅዱስ ተብሏል። የጻፉት ሰዎች ብዛታቸው 40 ነው ብለናል። ብሉይ ኪዳንን 32፣ ቀሪዎቹ 8 ሰዎች ደግሞ ሐዲስ ኪዳንን ጽፈውታል ማለት ነው። ከአንድ ሙያ ነው የተጠሩት?
አይደለም። ከተለያየ ሙያ ገበሬ ነበር፣ እረኛ ነበር፣ ንጉሥ ነበር፣ ካህን ነበር፣ ቀራጭ ነበር፣ አሳ አጥማጅ ነበረ፣ ሐኪም ነበር፣ ጠበቃ ነበረ። ከተለያየ ሙያ ነው የተጠሩት። ሁሉም ከተለያየ ሙያ ቢመጡም ግን አንድ አይነት መልእክት ያስተላለፉት የማን መንፈስ ስለመራቸው ነው? የእግዚአብሔር መንፈስ። በአንድ ሀገር፣ በአንድ ቦታ፣ በአንድ ሰው አይደለም መጽሐፍ ቅዱስ የተጻፈው። በተለያየ ሀገር፣ በተለያየ ቦታ፣ በተለያየ ቋንቋ፣ በተለያዩ ጸሐፊዎች የተጻፈውን በአንድ ጥራዝ የተዘጋጀው በ325 ዓመተ ምህረት በስንት አባቶች? በ318 አባቶች። መጽሐፍ ቅዱስ የጋራ የጥቅል ስሙ ሲሆን መጽሐፍ ቅዱስ ማለት የተለየ መጽሐፍ፣ ቅዱስ መጽሐፍ፣ ንጹሕ መጽሐፍ፣ ልዩ መጽሐፍ ማለት ነው። ውስጡ ሁለት ትልልቅ ክፍሎች አሉት። አንደኛው ብሉይ ኪዳን፣ ሁለተኛው ሐዲስ ኪዳን። ብሉይ ኪዳን የቆየ የጥንት ውል ስምምነት ሲሆን ሐዲስ ኪዳን ደግሞ አዲስ ውል አዲስ ስምምነት ማለት ነው። ብሉይ ኪዳን ውስጥ ስንት ክፍሎች አሉ? አራት። የመጀመሪያው የሕግ ክፍል ከዘፍጥረት እስከ ኦሪት ዘዳግም። ሁለተኛው ክፍል የታሪክ ክፍል ከመጽሐፈ ኢያሱ እስከ መጽሐፈ አስቴር። ሶስተኛው የመዝሙርና የትምህርት ክፍል ከመጽሐፈ ኢዮብ እስከ መኃልየ መኃልይ ዘሰሎሞን። አራተኛው የትንቢት ክፍል ከትንቢተ ኢሳይያስ እስከ ትንቢተ ሚልኪያስ ድረስ። እነዚህ ብሉይ ኪዳን ተብለው ይጠራሉ። ከክርስቶስ ከእመቤታችን መወለድ በኋላ ወይስ በፊት? በፊት የነበሩ ናቸው ማለት ነው እነዚህ። ሐዲስ ኪዳን ደግሞ የመጀመሪያው የወንጌል ክፍል ስንት ነው? አራት። ማቴዎስ የወንጌል ክፍል። የሐዲስ ኪዳን የታሪክ ክፍል የሚባለው አንድ መጽሐፍ ነው፣ እሱም የሐዋርያት ሥራ። ሶስተኛው የመልእክታት ክፍል ጴጥሮስ፣ ያዕቆብ መልእክት፣ የዮሐንስ መልእክት፣ የይሁዳ፣ ገላትያ፣ ፊሊሞና፣ ፊልጵስዩስ፣ ተሰሎንቄ፣ ቆሮንቶስ፣ ሮሜ የሚባሉት የምን ክፍል ይባላሉ? የመልእክታት ክፍል። የትንቢት ክፍል የሚባለው የዮሐንስ ራእይ፣ ቀለሜንጦስ፣ ድድስቅልያ፣ መጽሐፈ ኪዳን የሚሳሰሉት ደግሞ የስርዓት መጽሐፍት ይባላሉ። ስለዚህ መጽሐፍ ቅዱስን ለማንበብ አስቀድሞ ዝግጅት ያስፈልጋል። ሐሳብን መሰብሰብ፣ ራስን ማዘጋጀት፣ ታጥቦ ንጽህናው መጠበቅ፣ መጽሐፊያ ጥቅሶችን ማዘጋጀት፣ እስክሪብቶና ወረቀት ማዘጋጀት፣ ጸሎት ማድረግ፣ ያነበቡትን ካነበቡ በኋላ ማሰላሰል፣ እግዚአብሔርን ማመስገን፣ ጥያቄ ካለ በማስታወሻ መያዝ፣ መጥቶ ተጨማሪ ነገሮችን መጠየቅ፣ ትርጉም መጽሐፍቶችን ማንበብ። ስለዚህ ከመጽሐፍ ቅዱስ ጋር ያለን ቁርኝት እንዲህ ሊሆን ያስፈልገዋል ማለት ነው። ከዚህ በኋላ የማያነብ ሰው አይኖርም አይደል? አዎ፣ የሌለው መጽሐፍ ቅዱስ የሌለው ሰው የለኝም የሚል ካልሆነ በስተቀር መጽሐፍ ቅዱስን የማያነብ ሰው አይኖርም። እፈራለሁ፣ አላቆም የቱ ጋር እንዳለ፣ የማቴዎስ ወንጌል የቱ ጋር እንዳለ፣ የማርቆስ ወንጌል፣ ዘፍጥረት የቱ ጋር እንዳለ አላቅም የሚል ሰው አይኖርም። አይተነዋል አሁን በግልጽ ምን ክፍል ምን ውስጥ እንዳለ፣ የቱ መጽሐፍ የቱ ጋር እንዳለ። እንደውም ማውጫ አለው አይደል? ከላይ ማውጫ አለው እኮ። የብሉይ ኪዳን መጽሐፍ ተብሎ ይዘረዝራል። የአዲስ ኪዳን መጽሐፍ ተብሎ ይዘረዝራል። ስለዚህ ከኦሪት ዘፍጥረት ቀጥሎ ዘጸአት ካለ ዘጸአት ያለው ከዘፍጥረት ቀጥሎ ነው ማለት ነው። አንደኛ ቆሮንቶስ ይላል። አንደኛ ቆሮንቶስ ከሮሜ ቀጥሎ ነው ያለው ማለት ነው። ስለዚህ እያነበብን እየተለማመድን መሄድ መቻል ያስፈልገናል ማለት ነው። እንዲህ እንድንሆን ማን ይርዳን? አምላካችን እግዚአብሔር ሁላችንንም ይርዳን። በመሄዳችን፣ በመምጣታችን፣ በመተኛታችን፣ በመነሳታችን፣ በቤተ ክርስቲያን፣ በቤታችን፣ በደስታችን፣ በሐዘናችን፣ በጉዟችን በሙሉ የማን ቃል አብሮን ሊሆን ያስፈልጋል? ተጨዋወተው፣ አውራው፣ ተናገረው፣ ስትበላውም፣ ስትጠጣውም፣ ስትሄድም፣ ስትመጣም እሱን አስብ ይላል። አያችሁ እግዚአብሔር ቃል። ይሄ ሊሆን ያስፈልገው። እዚህ መተን ብቻ የምንናገረውን መስማት አይደለም። ስንሄድም መንገድ ላይ ማውራት፣ ቤታችንም ስንደርስ ማውራት፣ ቅድም እንዳልኩ በተለያዩ ማህበራዊ ጉዳዮች ላይ ሲገጥመን ቁጭ ብለን ማንበብ፣ እንደዚህ እንደዚህ ከመጽሐፍ ቅዱስ ጋር እንዋሃዳለን። ቃለ እግዚአብሔር ቃለ እግዚአብሔር ይላል ህይወታችን። መጽሐፍ ቅዱስ መጽሐፍ ቅዱስ ይላል አንደበታችን። መጽሐፍ ቅዱስ መጽሐፍ ቅዱስ ይላል ቤታችን። መጽሐፍ ቅዱስ መጽሐፍ ቅዱስ ይላል ኑሯችን።
የዛኔ ክፉ መንፈስ ይርቀናል። የማን መንፈስ ይቀርበናል? የእግዚአብሔር መንፈስ። ክፉ ሐሳብ ይሸሸናል። መልካም ሐሳብ ከኛ ጋር ይሆናል። ምንናገረው ይደመጣል፣ ምንነካው ይባረካል። ማን አብሮን ስለሚሆን? በቃሉ አማካኝነት አምላካችን እግዚአብሔር ሁላችንንም ይባርከን። ያስተማረን የመከረና የገሰጸን እግዚአብሔር ስሙ የተመሰገነ ይሁን። ሰሚዎች ብቻ ሳንሆን ፈጻሚዎች ያድርገን።